ጤና ይስጥልን ክቡራትና ክቡራን፣ እንደምናላችሁ። ከሀበሻ ስፖርት የሰዓቱን ስፖርታዊ መረጃዎች ይዘን ቀርበናል። በቻላችሁት ሁሉ አብራችሁ እንድትቆዩ እንጠይቃለን። የተለያዩ ጉዳዮችን ያነሳን እንቀጥላለን። ከምንመለከታቸው ጉዳዮች መካከል በሀገር ውስጥ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ትናንትና የተደረገ ጨዋታ ነበረ። ዋነኛው ትኩረታችን ግን የማንቸስተር ዩናይትድና የቶትናም ጨዋታ በኦልድትራፎርድ በዩናይትድ ምናልባትም የዓመቱ ምርጥ ብቃቱ ተብሎ በሚገመት ጨዋታ እንግዲህ በጣም በጥሩ መንገድ ቶትናም ሆትስፐርን አሸንፏል። በጨዋታው ላይ ብዙ መነጋገሪያ ጉዳዮች አሉ። ክርስቲያኖ ሮናልዶ ጨዋታው ሳይጠናቀቅ ሜዳውን ለቆ ወጥቷል። ከዛ ውጪ ሌሎችንም ጉዳዮች ያነሳን እንቀጥላለን። ከአሰልጣኞች አስተያየት ጋር የብሩኖ ፈርናንዴዥ ጉዳይም እየተነሳ ይገኛል። ሌሎችንም የዩናይትድን ጨዋታ በተመለከተ የምናነሳቸው ጉዳዮች አሉ። ዛሬ የሚደረግ ጨዋታ አለ። ትናንትናም ሌሎች በርከት ያሉ ጨዋታዎች ተደርገው ነበር። ከዛ ውጭ ዓለም ዋንጫ ላይ ልናጣቸው የምንችላቸውን አንዳንድ ተጫዋቾች ያነሳን እንቆያለን። ሌሎችንም አጫጭር ጉዳዮች ይዘናል። አብራችሁ እንድትቆዩ እንጠይቃለን። አበሻ ስፖርትን subscribe በማድረግ የደውል ምልክቷንም በመጫን በየዕለቱ የምንለቃቸው ቪዲዮዎች እንዲደርሷችሁ ለማስታወስ እንወዳለን። ወደ ቀዳሚው ጉዳያችን እናልፋለን። ትናንትና በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ሁለት ጨዋታዎች ተደርገው ነበረ። እንግዲህ የመጀመሪያው ጨዋታ የተደረገው 7 ሰዓት ላይ አርባ ምንጭ ከተማ ከሀዲያ ሆሳዕና ጋር ያደረጉት ጨዋታ ነበረ። 0-0 በሆነ ውጤት ያለ ግብ ተጠናቋል። ሌላኛው በጣም ጥሩ ፉክክር የታየበት፣ ኃይል የተቀላቀለበት ጨዋታም የበዛበት ነበረ። በትናንትናው የሁለተኛው መርሃ ግብር ላይ ባህር ዳር ከተማና ድሬዳዋ ከተማ በባህር ዳር ስቴዲየም ጨዋታቸውን አከናውነው ነበረ። በጨዋታው ላይ የተመለከትናቸው ጉዳዮች አሉ። እንግዲህ ጨዋታው 1-1 በሆነ ውጤት ነው የተጠናቀቀው። የአሰልጣኝ ዮርዳኖስ አባይ አስተያየት በጣም አስገራሚ ነው። ከጨዋታው መጠናቀቅ በኋላ እንግዲህ የሙሉ ሰዓት ውጤቱ 1-1 ነው የተጠናቀቀው። ያሬድ ታደሰ በፍጹም ቅጣት ምት 28ኛው ደቂቃ ላይ ድሬዳዋን ቀዳሚ አድርጎ ነበረ። ከዛ በኋላ ዱሬሳ ሹቤሳ 77ኛው ደቂቃ ላይ ለባህር ዳር ከተማ ግብ አስቆጥሮ ጨዋታው 1-1 ተጠናቋል። ዘንድሮ ዱሬሳን ማስፈረማቸው በጣም ጥሩ ዝውውር ነው። በጣም ሲለፋ የሚውል በጣም ፈጣን ተጫዋች ነው። ባለፈው ዓመት በሰበታ ካሳየው ብቃት በተሻለ ዘንድሮም ጥሩ ብቃት ላይ ይገኛል። ባህር ዳር ከተማ ግን በደንብ መሻሻል እንደተገመተው እንግዲህ ለዋንጫ የሚፎካከር ቡድን እየመሰለ አይገኝም። በተደጋጋሚ ነጥብ እየጣለ ይገኛል። ለዚህም ቡድኑ የበለጠ መገንባት አለበት። ጥሩ ጥሩ ተጫዋቾች ያሉት ስብስብ ነው። አማካኝ ስፍራ ላይ ከነ ቻርልስ ሩባኑ ጨምሮ እነ አለልኝ አዘነ በጣም ጥሩ ጥምረት ፈጥሯል። በ double pivot አማካኝ ስፍራ ላይ ሌሎችንም ተጫዋቾች መጥቀስ ይቻላል። በእርግጥ የቡድኑ ወሳኝ ተጫዋች ፍጹም ለቋል። ሌሎችንም ተጫዋቾች ማንሳት ይቻላል። ነገር ግን ቡድኑ አሁንም ጥሩ ስብስብ አለው። ለዋንጫ ይፎካከራል ተብሎ ቢጠበቅም ነገር ግን በሚፈለገው ደረጃ እየተጓዘ እንዳልሆነ ማንሳት ይቻላል። ይህም አንደኛው ጉዳይ ነው። ጨዋታው 1-1 ከተጠናቀቀ በኋላ አሰልጣኝ ዮርዳኖስ አባይ ቡድናቸው የተሻለ እንደነበር በማንሳት ነገ 4 ሰዓት ይህንን ጨዋታ ብንደግመው እኛ እናሸንፋለን ብሏል አሰልጣኙ። እንግዲህ ዮርዳኖስ አባይ በኢትዮጵያ እግር ኳስ ላይ ስመ ገናና ነው። በኢትዮጵያ እግር ኳስ ላይ የኢትዮጵያ ፕሪሚየር ሊግን ለረጅም ዓመታት ከፍተኛ ግብ አስቆጣሪነት ሪከርድ በአንድ የውድድር ዘመን ይዞ መቆየት የቻለ፣ በኢትዮጵያ ብሔራዊ ቡድን ወደ ውጭ ሀገራትም ሄዶ መጫወት ችሏል። በተለይ በመካከለኛው ምስራቅ ሲጫወት ተመልክተነዋል። ባለፈው ዓመትም መከላከያን በረዳት አሰልጣኝነት የአሰልጣኝ ዮሐንስ ሳህሌ ረዳት ሆኖ ካገለገለ በኋላ አሁን ወደ ትውልድ ሀገሩ፣ ወደ ትውልድ መንደሩ ወደ ድሬዳዋ ተመልሶ በድሬዳዋ ከተማ ድሬዳዋን እያሰለጠነ ይገኛል። በዋና አሰልጣኝነት በኢትዮጵያ ፕሪሚየር ሊግ ላይም በተደጋጋሚ ግን ቡድኑ የአቻ ውጤት እያስመዘገበ ይገኛል። እንግዲህ ጨዋታዎቹ ይህንን መልክ ነበራቸው። ትናንትና የተደረጉት ጨዋታዎች። የሚደረጉ ሌሎች መርሃ ግብሮችም አሉ። ኢትዮጵያ ቡናና ሲዳማ ቡና በቡና ደርቢ ዛሬ ጨዋታቸውን ያከናውናሉ። ኢትዮ ኤሌክትሪክ ለገጣፎ ለገዳዲን የሚገጥምበት ጨዋታ ሌላኛው መርሃ ግብር ነው። በስፋት በቀጣይም እንመለከታቸዋለን። አንድ የጉዳት ዜና እናንሳ። በቅዱስ ጊዮርጊስ በኩል ከዓመታት በኋላ የተገኘ ተጫዋች ነው ማለት ይቻላል። ወደ ቅዱስ ጊዮርጊስ በቅዱስ ጊዮርጊስ በኩል ብዙ ጥያቄዎች ይነሱ ነበር። በተለይ የዚህ የአጥቂ አማካይን በመያዝ በኩል የቡድኑን የማጥቃት አማራጭ በደንብ የሚያሰፋ ተጫዋች ነበረ። ዳዊት ተፈራ እንግዲህ ኦዝል ብለው ይጠሩታል። በተለይ ወደ ጅማ ወደ ፕሪሚየር ሊጉ ሲመጣ ከቡድኑ ጋር አድጎ እንደነበረ ይታወቃል። የጅማ አባቡና ተጫዋች ነበረ። እንግዲህ በአራተኛው ሳምንት ቅዱስ ጊዮርጊስ አዳማ ከተማን በረታበት ጨዋታ ከጨዋታው በፊትም በልምምድ ወቅት ባጋጠመው ጉዳት ምክንያት ከስብስቡ ውጭ የሆነው ዳዊት ተፈራ ለአንድ ወር ያክል ከሜዳም እንደሚርቅ ተሰምቷል። ቁርጭምጭሚቱ ላይ እንግዲህ ጉዳት ደርሶበታል። ዳዊት ተፈራን ቅዱስ ጊዮርጊስ የዳዊት ተፈራን ግልጋሎት ለሚቀጥሉት ቀናት ላይ እንደማያገኝ ተመልክተናል። እንግዲህ ይህም አንደኛው ጉዳይ ነው። ከዚሁ ከኢትዮጵያ ፕሪሚየር ሊግ ጋር በተያያዘ እስካሁን በተደረጉ ጨዋታዎች አዳማ ከተማና ቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ 2-1 አሸንፏል። ወልቂጤ ሐዋሳ ከተማን ገጥሞ ነበረ። ሐዋሳ በሙጂብ ቃሲም አራት ግቦች እንዲሁም ደግሞ ኤፍሬም አሻሞ ሌላ ግብ አስቆጥሮ 4-3 በሆነ ውጤት አሸንፏል። በዚህ ጨዋታ ላይ ጌታነህ ከበደ ሁለት ግቦችን አስቆጥሯል። አርባ ምንጭ ከተማ ከሀዲያ ሆሳዕና 0-0 የተጠናቀቀ ጨዋታ ነው። ባህር ዳር ከተማና ድሬዳዋ ከተማ 1-1 ጨዋታቸውን አጠናቋል። ኢትዮጵያ ቡና ከሲዳማ ቡና የዛሬ ጨዋታ ነው። ኢትዮ ኤሌክትሪክ ከለገጣፎ ዛሬ ይደረጋል። ነገ ደግሞ ፋሲል ከመቻል የሚያደርጉት ጨዋታ እንዲሁም ወላይታ ዲቻና ኢትዮጵያ መድን የሚያደርጉት መርሃ ግብር ይጠበቃል። በኢትዮጵያ ፕሪሚየር ሊግ ላይ ይህንን ካለን ወደ ውጭ ሀገራት ጉዳዮቻችን እንለፍ። ትናንትና በእንግሊዝ ፕሪሚየር ሊግ፣ በስፔን ላ ሊጋ የተደረጉ ጨዋታዎች ነበሩ። ዛሬም በኢሮፓ ሊግና በስፔን ላ ሊጋ የሚጠበቁ ሁለት ጨዋታዎች አሉ። ሌሎችንም መርሃ ግብሮች እየነገርናችሁ እንቆያለን። ትናንትና ከተደረጉ ጨዋታዎች መካከል በርንመዝ ሳውዛምፕተንን የገጠመበት ጨዋታ አንደኛው መርሃ ግብር ነው። በበርንመዝ ሜዳ የተደረገ ጨዋታ ነው። ራልፍ ሀሰንሁትል በጣም ጫና ውስጥ ይገኛሉ። በቪታሊቲ ስቴዲየም በተደረገው ጨዋታ እንግዲህ አዳምስ 9ኛው ደቂቃ ላይ ለሳውዛምፕተን አስቆጥሮ ጨዋታው በዛው ተጠናቋል። ነገር ግን ገና ጨዋታው ሳይጠናቀቅ ጀምሮ የሳውዛምፕተን ደጋፊዎች፣ በቪታሊቲ ስቴዲየም የተገኙ የሳውዛምፕተን ደጋፊዎች ራልፍ ሀሰንሁትል ላይ፣ የራሳቸው አሰልጣኝ ላይ ሲዘምሩ ነበረ። እንግዲህ ነገ ጠዋት ትሰናበታለህ እያሉ ሲዘምሩ ነበረ። በርካቶችን እያስገረመ ሆኗል። ለሳውዛምፕተን ግን ከሳምንታት በኋላ እረፍት ያገኘበት፣ ከሽንፈቶች በኋላ ማሸነፍ እየቻለበት ጨዋታ ሆኗል። በርንመዝን ከሜዳ ውጪ ማሸነፍ ችሏል። ብሬንትፎርድና ቸልሲ ያደረጉት ጨዋታ 0-0 በሆነ ውጤት ተጠናቋል። በብሬንትፎርድ ኮሚኒቲ ስቴዲየም በተደረገው ጨዋታ ላይ ኬፓ ለምን እንግዲህ ከፍተኛ ገንዘብ እንደወጣበት እያሳየ ይገኛል። በተደጋጋሚ ምርጥ ብቃቱን እያሳየ ይገኛል። ትናንትናም ቸልሲ ያልተሸነፈው ምናልባትም ኬፓ በመኖሩ ነው ማለት ይቻላል። በግብ ጠባቂ ቦታ ላይ ኬፓ ድንቅ ብቃቱን ቢያሳይም በማጥቃት ረገድ ግን የቸልሲ አጥቂዎች ፍሬ ማፍራት አልቻሉም። ትናንትና አርማንድ ቦሪያ የመጀመሪያ አሰላለፍ ውስጥ ገብቶ ተመልክተነዋል። አጥቂ ስፍራ ላይ ቡድኑን እየመራ የገባው እሱ ነበረ። ሜሰን ማውንት፣ ካይ ሃቨርትስ ከሱ ጀርባ ተሰልፏል። እነ ፒየር ኤምሪክ ኦባሜያንግ 81ኛው ደቂቃ ላይ ነው ወደ ሜዳ የገባው። በቀጣይ የቸልሲ ጨዋታ ይጠበቃል። ቸልሲ ቀጣዩ መርሃ ግብር በጣም ፈታኝ ጨዋታ ነው። በኦልትራፎርድ የሚያደርገው ጨዋታ የዩናይትድ መርሃ ግብር ይጠበቃል። እንግዲህ ዩናይትድን የሚገጥምበት ጨዋታን በቀጣይ በስፋት እንመለከተዋለን። ከዛ ውጪ በቸልሲ በኩል የኬፓና የሜንዲ ጉዳይ ግን አሁንም በቀጣይ ጊዜያት መነጋገሪያነቱ መቀጠሉ አይቀርም። አስቶን ቪላ ነጥብ እንዳይዝ ካደረጉት ተጫዋቾች በቀዳሚነት የሚጠቀሰው ኬፓ አሪዛባላጋ ነው። ለምን ከፍተኛ ገንዘብ እንደወጣበት ብቃቱን መልሶ በማግኘት ማሳየት ችሏል። በተደጋጋሚ ትናንትናም የኢቫን ቶኒ የኤንሪን ምርጥ ምርጥ የግንባር ኳሶች ሲያድን ተመልክተነዋል። ጨዋታውም 0-0 በሆነ ውጤት ተጠናቋል። ሊቨርፑልና ዌስትሃም ዩናይትድ ያደረጉት ጨዋታ በሊቨርፑል 1-0 አሸናፊነት ተጠናቋል። በጨዋታው ላይ እንግዲህ ዳርዊን ኑኔዝ ብቸኛዋን የሊቨርፑል ግብ በግንባር ገጭቶ አስቆጥሯል። አንፊልድ ላይ የመጀመሪያ ግቡን ነው ዳርዊን ኑኔዝ ማስቆጠር የቻለው። እንግዲህ አንፊልድ ላይ የመጀመሪያ ግቡን ማስቆጠር ችሏል። ትናንትና ግን ጀረድ ቦውን 45ኛው ደቂቃ ላይ የተሰጠውን የፍጹም ቅጣት ምት ማስቆጠር አልቻለም። ከፍጹም ቅጣት ምቱ መመለስ በፊት እንግዲህ አሊሰን በጥሩ መልኩ ፍጹም ቅጣት ምቱን ማዳን ችሏል። ሮበርትሰን ከሰሞኑ የሚያነሳቸው ሀሳቦች ነበሩ። አሊሰንን በደንብ እያጋለጥነው እንገኛለን ሲል ነበረ። ይህንንም በደንብ መመልከት ይቻላል። አሊሰን ቤከር ጥሩ ግብ ጠባቂነቱን በደንብ እያሳየ ይገኛል። ሊቨርፑል ግን አሁንም ምንም እንኳን ማንቸስተር ሲቲን ቢያሸንፍም የተሻለ እንቅስቃሴ ውስጥ መግባት፣ ወደ ጥሩ ብቃት መምጣት ያለበት ይመስላል። ትናንትና ዴክላን ራይስ ጥሩ ብቃቱን አሳይቷል። አሁንም በትልልቅ ክለቦች እየተፈለገ ይገኛል። የዌስትሃሙ አሰልጣኝ ዳቪድ ሞይስ ከጨዋታው በኋላ ምንም እንኳን ቡድናቸው ቢሸነፍም የሰጡት አስተያየት አለ። ምንድን ነው ያሉት? ዴክላን ራይስ በየትኛውም ቡድን በየትኛውም ሊግ ላይ መጫወት የሚችል ድንቅ ተጫዋች ነው ሲሉ ተጫዋቻቸውን አሞጋግሰው።
በእርግጥ አንዳንድ የቼልሲ የቀድሞ ተጫዋቾች ጭምር ቼልሲ በየትኛውም ገንዘብ ይሁን የትኛውንም ዋጋ ከፍሎ ዴክላን ራይስን ወደ ስታምፎርድ ብሪጅ ማምጣት አለበት። ምክንያቱም ጆርጂኒዮ ኮንትራቱ እየተጠናቀቀ ይገኛል። የውድድር ዓመቱ ላይ ጆርጂኒዮ፣ ካንቴ፣ ንጎሎ ካንቴ ኮንትራታቸው ይጠናቀቃል። ስለዚህ ሁለቱንም ተጫዋቾች ለመተካት ዴክላን ራይስ በጣም ወሳኝ ሚና አለው። በፕሪሚየር ሊጉ ላይ ልምድ ያለው፣ በትልቅ ደረጃ መጫወት የሚችል፣ የእንግሊዝ ብሔራዊ ቡድን በአውሮፓ ዋንጫ ላይ ረጅም ጉዞ ሲጓዝ እንግዲህ ተጫዋቹ ወሳኝ ሚና እንደነበረው ተመልክተናል። ዴክላን ራይስን በደንብ ማስፈረም እንዳለበት እያነሱ ይገኛሉ። ትናንትናም ጥሩ ብቃት ማሳየት ችሏል። ጃሮድ ቦወን የፍጹም ቅጣት ምቱን ከመምታቱ በፊት እንግዲህ ቨርጂል ቫንዳይክ የሊቨርፑል አምበል ያደረገውን ነገር በጣም መነጋገሪያ ሆኗል። ምንድነው? በጨዋታው ላይ እንግዲህ ፍጹም ቅጣት ምቱ ከመመታቱ በፊት የፍጹም ቅጣት ምት መምቻ ምልክቷን በደንብ ሲያጎረጉዳት ነበረ በእግሩ እየረገጠ። እንግዲህ ያ ደግሞ ጃሮድ ቦወን ላይ ምን ያክል ተጽዕኖ አድርጎበታል የሚለው ሌላ ጉዳይ ቢሆንም ትኩረት የሳበ ጉዳይ ሆኗል። በደጋፊዎችም ጭምር ምስሉን በማህበራዊ ትስስር ገጾች ላይ ሲቀባበሉት ተመልክተናል። ኒውካስል ዩናይትድ በሴንት ጄምስ ፓርክ ሚጉኤል አልሚሮን ባስቆጠራት ብቸኛ ግብ ኤቨርተንን 1-0 በሆነ ውጤት ማሸነፍ ችሏል። ኒውካስል ዩናይትድ በጣም ጥሩ እንቅስቃሴ ላይ እንደሚገኝ ማንሳት ይቻላል። ከዛ ውጪ የማንቸስተር ዩናይትድ እና የቶትናም ጨዋታ የዕለቱ ትልቁ መነጋገሪያ ጨዋታ ነበረ። በትናንትናው ዕለት 4 ሰዓት ላይ 4 ሰዓት ከሩብ ሲል የጀመረ ጨዋታ ነበረ። 2-0 በሆነ ውጤት ቶትናምን ዩናይትድ ማሸነፍ ችሏል። ባለፈው የውድድር ዘመን በአጠቃላይ እንግዲህ ዩናይትድ የመጀመሪያውን ጨዋታ 3-0፣ የመልሱን 3-2 በሮናልዶ ሃትሪክ። ሮናልዶ በአጠቃላይ በሁለቱም ጨዋታዎች በደርሶ መልስ አራት ግቦችን ያስቆጠረበት ነበረ። ትናንትና ግን ሜዳ ላይ አንድም ደቂቃ ሳያሳልፍ ጨዋታው ተጠናቋል። ከጨዋታው በፊት ያደረገው ነገርም መነጋገሪያ ሆኗል። እሱ እንመለስበታለን። ጨዋታው ላይ ፍሬድ በ47ኛው ደቂቃ ላይ deflect እየተደረገ ኳስ አስቆጠረ። ከዛ በኋላ ደግሞ ብሩኖ ፈርናንዴዥ 69ኛው ደቂቃ ላይ ለዩናይትድ ግብ አስቆጥሮ ጨዋታው 2-0 በሆነ ውጤት ተጠናቋል። በብሩኖ ፈርናንዴዥ በኩል የሚነሱ ጉዳዮች አሉ። በዩናይትድ በኩል ግን እንደ አጠቃላይ ትናንትና የብራዚል ብሔራዊ ቡድንን ጥምረት አማካኝ ስፍራ ላይ ካዝሜሮን እና ፍሬድን ይዞ ተመልክተነዋል። ከዛ በተጨማሪ ብሩኖ ፈርናንዴዥ ሮናልዶ ሳይኖር የቡድኑ ኮከብ መሆን እንደሚችል ደጋፊዎችም ጭምር ያመኑ ይመስላል። ትናንትና ከጨዋታው መጠናቀቅ በኋላ ይህንን አስተያየት በደንብ በማህበራዊ ትስስር ገጾች ላይ ተመልክተናል። የዩናይትድ በእንግሊዝ የሚገኙ በተለይ የዩናይትድ ደጋፊዎች ይህንን ሲያንጸባርቁ ተመልክተናል። በጣም ጥሩ እንቅስቃሴ ማድረግ ችሏል፣ ቡድኑን መምራት ይችላል በሚልም እየተነሳለት ይገኛል። እንደ ጥሩ መሪ በደንብ በጨዋታውም ላይ የጨዋታው ሚዛን በመቆጣጠር ቆንጆ ግብም አስቆጥሮ ወጥቷል። የጨዋታውም ኮከብ የሚያስብለውን ብቃት ነው ያሳየው። በዩናይትድ በኩል ትናንትና የውድድር ዓመቱን ምርጥ ብቃቱን ያሳየው በጣም ጥሩ ሲንቀሳቀስም ነበረ። እንደ አጠቃላይ ቡድኑን በተመለከተ የሚነሱ ጉዳዮች አሉ። ለምሳሌ ከዚህ በፊት በዩናይትድ በኩል ከውጪ ብዙ ኳሶች ሲሞከሩ አልነበረም። ትናንትና በመጀመሪያው 45 ብቻ በጣም dominate በነበረበት ደቂቃዎች ላይ ጭምር እነ ካዝሜሮ፣ ፍሬድ፣ ፈርናንዴዥ፣ ሌሎችም የዩናይትድ ተጫዋቾች ከውጪ ከ penalty box ውጪ ኳሶችን ሲሞክሩ ነበር። በትናንትናው ዕለት ቁጥሮችን ለመመልከት ያክል በዩናይትድ በኩል በአጠቃላይ 52% የኳስ ቁጥጥር ነበረው። አጠቃላይ ግን ወደ 28 ኳሶችን ሞክሯል ወደ ግብ። በጣም ብዙ ኳሶችን ነው በ90 ደቂቃ ላይ የሞከረው። በጣም ጥሩ እንቅስቃሴ ማድረጉንም ማንሳት ይቻላል። ከዩናይትድ ጋር በተያያዘ እነ አንዳንድ የጨዋታ ተንታኞች ጭምር የሚያነሱት ጉዳይ አለ። ከጨዋታው መጠናቀቅ በኋላ በተሰጡ አስተያየቶች ዩናይትድ በጣም aggressive ሆኖ መጫወት እንደሚችል ያሳየበት፣ የኤሪክ ቴንሃግን ቡድን በቀጣይ ምን መልክ ሊኖረው እንደሚችል የታየበት ጨዋታ ነው በሚል ለኤሪክ ቴንሃግም አድናቆታቸውን እየሰጡ ይገኛሉ። ጨዋታው 2-0 በዩናይትድ ተጠናቋል። በዩናይትድ አሸናፊነት አንቶኒዮ ኮንቴ አሁንም በትልቅ ጨዋታዎች ላይ እየተሸነፍን እንገኛለን፣ በዋንጫ ፉክክሩ ላይ በጣም ሩቅ ነን፣ ለዋንጫው ብዙ ይቀረናል ሲል እንግዲህ ተናግሯል። ማርቲን ሳሙኤል ብሩኖ ፈርናንዴዥ ቡድኑን መምራት ይችላል፣ የጨዋታው ኮከብነትም ይገባዋል ሲል አስተያየቱን ሰጥቷል። በጨዋታው ላይም አንዳንድ የተመለከታቸውን ጉዳዮች ባሰፈረበት ጽሁፍ ዩናይትድ ያለ ሮናልዶ የተሻለ ቡድን እንደሆነ በደንብ አሁንም እያሳየ ይገኛል። ሮናልዶ የማያስፈልገው ቡድን እንደሆነ በደንብ እየተመለከተ እንገኛለን ብሏል። ነገር ግን proper የሚባል የ9 ቁጥር ተጫዋች፣ በጣም የተዋጣለት አጥቂ ያስፈልጓል። እንደ የተለያዩ ስሞች ሲነሱ ነበረ። ለምሳሌ እንደ ቪክተር ኦስመን አይነት አጥቂ ዩናይትድ ሊያስፈርም እንደሚችል ፍንጭም የሰጠ አጋጣሚ ሆኗል። በትናንትናው ጨዋታ ላይ ፍሬድ የጨዋታው፣ ይቅርታ፣ ፈርናንዴዝ የጨዋታው ኮከብ ነበረ። እንግዲህ ፍሬድ ከ10 ከ9 ከ10 9 አግኝቷል። አንቶኒ 8 አግኝቷል። በ rating መሰረት እንግዲህ ሳንቾ በጣም ደካማ ነበረ ማለት ይቻላል። ራሽፎርድ ከ10 7 ያገኘ ተጫዋች ነው። ካዝሜሮ በጣም ጥሩ ሲንቀሳቀስ ተመልክተነዋል። በጣም ጥሩ ዩናይትድን የተመለከትንበት ነበረ። እነ ሰን ሁንግሚን ብዙ ጥሩ ቀን አልነበራቸውም ማለት ይቻላል። ከትናንትና ጨዋታ ጋር በተያያዘ እንግዲህ የአንቶኒዮ ኮንቴ ቡድን የበለጠ መሻሻል እንዳለበትም የተመለከትንበት ጨዋታ ነበረ። ብሩኖ ፈርናንዴዝን በቁጥሮች መመልከት የግድ ይለናል። 90 ደቂቃ ላይ እንግዲህ አንድ ግብ አስቆጥሯል። 93% ያቀበላቸው ኳሶች accurate ነበሩ። ዘጠኝ ቁልፍ ኳሶችን ማቀበል ችሏል። እንግዲህ ከ10ሩ ዘጠኙ ረጅም ኳሶቹ የተሳኩ ነበሩ። አንድ በጣም ጥሩ እድል መፍጠር ችሏል። Big chance create ማድረግ ችሏል። እንግዲህ ከስድስቱ ደግሞ ሶስቱን የአንድ ለአንድ ግንኙነቶች ማሸነፍ የቻለ ተጫዋች ሆኗል። በትናንትናው እለት ላይ ከተመለከትናቸው ዩናይትድ ድንቅ ብቃቶች መካከል የአመቱም እስካሁን ካደረጋቸው ጨዋታዎች መካከል ዩናይትድ የአመቱን ምርጥ ብቃቱን ያሳየበት ጨዋታ ነበር ማለት ይቻላል። በፍሬድ እንዲሁም በካዝሜሮ በኩልም ጥሩ ጥምረት ተመልክተናል። ነገር ግን የብሩኖ ፈርናንዴዝ ጉዳይ ከሰሞኑ እንዲሁ ከዚህ በፊት አትሌቲክ ላይ በሰጠው ቃለ ምልልስ ላይ የሮናልዶ መምጣት አንተን ወደኋላ አስቀርተዋል ተብሎ ተጠይቆ ነበር። ነገር ግን ሮናልዶ መምጣቱ ለእኔ ትልቅ አስተዋጽኦ አለው። ባለፈው የውድድር ዘመን ለሱ ነው ብዙ በርካታ ኳሶችን ያቀበልኩት፣ ጥሩ እንቅስቃሴ እንዳደርግም ይረዳኛል። ለምሳሌ የአርሰናል ጨዋታ ላይ ፍጹም ቅጣት ምቶችን ከዚህ በፊት ብዙ ግብ የማስቆጥረው አንድም በፍጹም ቅጣት ምት ነበረ። ባለፈው የውድድር ዘመን ለምሳሌ የአርሰናል ጨዋታ ላይ ራሱ ፍጹም ቅጣት ምት እንድመታ ኳሷን አቀብሎኝ ነበረ። ነገር ግን ኳሷን ማስቆጠር አልቻልኩም። በሌሎች አጋጣሚዎች ላይም እኔ የተሻለ ተጫዋች እንደሆን ይረዳኛል። ነገር ግን በሮናልዶ መምጣት የኔ ብቃት አልወረደም ብሎ ያምናል። ነገር ግን በጨዋታ ላይ የሚታዩ በርካቶችም የሚያነሷቸው ጉዳዮች አሉ። ብሩኖ ፈርናንዴዝ ያለ ሮናልዶ የተሻለ የቡድኑን እንግዲህ በትከሻው ላይ ቡድኑን ተሸክሞ መውጣት የሚችል ተጫዋች እንደሆነ እየተመለከተን እንገኛለን። በእርግጥ አንዳንድ ተጫዋቾች ለብቻቸው መጉላት የሚችሉ አሉ። ከሌሎች superstar ኦች ጋር ሲሆኑ ደግሞ በደንብ ቀዝቀዝ እያሉ ይወጣሉ። ለምሳሌ በዚሁ በፖርቹጋል ብሔራዊ ቡድን ጭምር የሁለቱ ጥምረት በጣም የተዋጣለት የሚባል አይደለም። በአንድ ግብ ላይ ብቻ ነው ሁለቱ በጋራ በጥምረት ግብ ማስቆጠር የቻሉት። አንዱ ለአንዱ assist አድርጎ ሌላ ጥምረት የላቸውም። በጣም ጥሩ እንቅስቃሴ ቢያደርግም ብሩኖ ፈርናንዴዝ በቀጣይም እንግዲህ የሮናልዶ ጉዳይ ግን በጣም አሳሳቢ ነው። ወደሱ እንለፍና ሮናልዶ ጨዋታው ከመጠናቀቁ በፊት ጭማሪ ደቂቃ ላይ ኦልድትራፎርድን እንግዲህ ለቆ ወደ መልበሻ ቤት ከሜዳው ሲወጣ ተመልክተነዋል በኦልድትራፎርድ። ይህም ብዙ እያስባለ ይገኛል። ኤሪክ ቴንሃግ ከጨዋታው መጠናቀቅ በኋላ በሰጡት አስተያየት ዛሬ ጨዋታውን ስላሸነፍን celebrate ነው የምናደርገው፣ ከዛ ውጪ ግን በቀጣይ በጨዋታው ላይ ስለተመለከትናቸው በሜዳም ላይ ስለነበረው ጉዳይ ከሮናልዶ ጋር እንግዲህ ነገሩን እንፈቷለን ብለው ችግር የለውም፣ ነገ፣ ዛሬ አይደለም ነገ እንነጋገርበታለን። በጉዳዩ ላይም ስለ ሮናልዶ ተጠይቀው ከሮናልዶ ጋር ንግግር አላደረግንም፣ ነገ ግን እንነጋገርበታለን፣ ነገሩን እንፈተዋለን ሲሉ ተናግሯል። ማስፈራሪያ የሚመስል መልእክታቸውን ነው የተናገሩት። ከጨዋታው መጠናቀቅ በኋላ ኤሪክ ቴንሃግ ደፈር ያሉ ይመስላል። ብዙዎች ግን እየተቿቸው ይገኛሉ። ከነ ኤቭራ ጨምሮ፣ ፓትሪክ ኤቭራ ጨምሮ የሚያነሷቸው ጉዳዮች አሉ። ኤቭራ ምንድነው የሚለው? ዩናይትድ ተጫዋቹ መልቀቅ ነበረበት ብለው ያነሳሉ። ሌሎችም ይህንን ሀሳብ የሚደግፉ ተንታኞች አሉ። በእርግጥም ሮናልዶን የማይጠቀሙበት ከሆነ ወይም ደግሞ በእሳቸው system ውስጥ የተዋጣለት ተጫዋች ላይሆን እንደሚችል የሚጠበቅ ነው። ከዚህ በፊትም እነ ራልፍ ራንግኒክ በነበሩበት ጊዜ ይህንን ተመልክተናል። ሮናልዶን ደግሞ ሳይጠቀሙበት በተቀያሪ ወንበር ላይ ማስቀመጥ በጣም ከባድ ይመስላል። በትልቅ ደረጃ ከሚጠበቁ ትልቅ ጉዳዮች መካከል በምን መልኩ ይፈቱታል የሚለው የሚጠበቅ ጉዳይ ነው። ተጫዋቹ ግን በቀጣይ በትልቅ ደረጃ ውሳኔ ሊወስን ይችላል። ልቀቁኝ ብሎ ከወዲሁ ጥያቄ ሊያስገባ ይችላል። በቀጣይ የዩናይትድ ጥቂት ጨዋታዎች ይቀራሉ። በፕሪሚየር ሊጉም የዓለም ዋንጫው ደግሞ በመሀል ይገባና ከዛ በኋላ ነው December ወር ላይ ከዓለም ዋንጫው መጠናቀቅ በኋላ የሊግ ውድድሮች፣ ሌሎችም ውድድሮች የሚመለሱት። በእነዚህ ጊዜያት ላይ አዲስ ነገር ካልተፈጠረ በስተቀር ተጫዋቹ በጥር የዝውውር መስኮት የሚለቅበት እድል ሰፊ ነው። ከመልበሻ ቤት ሲወጣ በቀጥታ እንግዲህ አይቼዋለሁ ብሏል። ወደ መልበሻ ቤት ሲወጣ በቀጥታ አይቼዋለሁ፣ ነገር ግን በተጫዋቹ ጉዳይ ላይ ምንም አይነት ንግግር አላደረግንም። በቀጣይ ነገ ውሳኔ እንሰጥበታለን ብሏል ኤሪክ ቴን ሃግ። ከዛ ውጪ ሌሎች የሚነሱ ጉዳዮች አሉ። ለምሳሌ ሊሳንድሮ ማርቲኔዝ በጉዳዩ ላይ ተጠይቆ ነበረ። ሮናልዶ ሲወጣ አልተመለከትኩትም። እኔ celebrate እያደረግኩ ነበረ። ቡድን ውስጥ ካሉት celebrate ተጫዋቾች ጋር celebrate እያደረግን ነበረ። ከዛ የተለየ ነገር አላደረግንም ሲልም ተናግሯል። እንግዲህ ትናንትና ከነበሩ ጨዋታዎች ከዩናይትድ ድል ወጣ ብለን ሌሎች ጉዳዮችን ደግሞ እናንሳ። በስፔን ላሊጋ ላይ ካዲዝ እና ቤቲስ 0-0 ጨዋታቸውን አጠናቋል። ሪያል ማድሪድ ኤልቼን ገጥሞ ነበረ፣ 3-0 በሆነ ውጤት ማሸነፍ ችሏል። ሶስት ግቦች በቫር ተሽሮበታል ሪያል ማድሪድ። አንደኛው ዳቪድ አላባ ነው። በጣም ቆንጆ ግብ አንድ ሁለት ተቀባብሎ ከቤንዜማ ጋር አስቆጥሮ ነበረ። ከዛ ውጪ ካሪም ቤንዜማ ራሱ ሁለት ግቦች ተሽሮበታል። ነገር ግን በጨዋታው ላይ ሌላ ግብ 75ኛው ደቂቃ ላይ አስቆጥሯል። ፌዴሪኮ ቫልቬርዴ 11ኛው ደቂቃ ላይ፣ ማርኮ አሴንሲዮ 89ኛው ደቂቃ ላይ የሪያል ማድሪድን ሶስት ግቦች አስቆጥረው ጨዋታው 3-0 በሆነ ውጤት በሪያል ማድሪድ አሸናፊነት የተጠናቀቀ ጨዋታ ሆኗል። በሌሎች ውድድሮች ላይ ቦሩሲያ ዶርትመንድ ሃኖቨር 96ን በዲኤፍቢ ካፕ ላይ፣ በጀርመን ዋንጫ ላይ ማሸነፍ ችሏል 2-0 በሆነ ውጤት። ባየር ሙኒክ ኦግስበርግን ገጥሞ 5-2 በሆነ ውጤት ማሸነፍ ችሏል። ኤሪክ ቹፖ-ሞቲንግ ሁለት ግቦችን አስቆጥሯል። ኪሚች፣ ጆሹዋ ኪሚች፣ ጀማል ሙሲያላ እንዲሁም ደግሞ አልፎንሶ ዴቪስ የሙኒክን አምስት ግቦች ያስቆጠሩ ተጫዋቾች ናቸው። ዛሬ የሚደረጉ ጨዋታዎች አሉ። ከነዚህ መርሃ ግብሮች መካከል በፕሪሚየር ሊጉ ፉላም ከአስቶን ቪላ፣ ሌስተር ከሊድስ ዩናይትድ የሚያደርጓቸው ጨዋታዎች ምሽት 3 ሰዓት ከ30 እና 4 ሰዓት ከሩብ ሲል ይደረጋሉ። እንዲሁም በስፔን ላሊጋ ላይ አልሜሪያ ጂሮናን ይገጥማል። ኦሳሱና ከኤስፓኞል እንዲሁም ደግሞ ባርሰሎና ቪያሪያልን የሚገጥምበት ጨዋታ ይጠበቃል። ባርሰሎናን በተመለከተ ዣቪ ሄርናንዴዝ የሰጣቸው አስተያየቶች አሉ። ባርሰሎና ዋንጫ ዘንድሮ በዚህኛው ውድድር ዘመን ላይ ዋንጫ የማያነሳ ከሆነ ስንብት ይጠብቀኛል ብሏል። እንግዲህ ይህንን ስብስብ ይዘን ትልልቅ ተጫዋቾችን አስፈርመን በርካታ ገንዘብም አውጥተን ዋንጫ ለማሳካት ለእኛ ውድቀት ነው። ስለዚህ ለዋንጫ ነው የምንጫወተው። ዋንጫን ማምጣት የማንችል ከሆነ ለእኛ ውድቀት ነው፣ ለእኔም ስንብት ይጠብቀኛል ሲልም ተናግሯል ዣቪ ሄርናንዴዝ። ቡድኑን ግን የበለጠ ማስተካከል ያለበት ይመስላል። ከዛ ውጪ ሌሎች መርሃ ግብሮችም አሉ። ኢሮፓ ሊጉ ላይ አርሰናል የኤሮፓ ሊጉን ነገር ቶሎ ለመግደል ይፈልጋል። ምክንያቱም ደግሞ በቀዳሚነት ማጠናቀቅ የምድቡ አሁንም በአንደኝነት ምድቡን እየመራ ይገኛል። ምድቡን በአንደኝነት መምራቱ ብቻ አይደለም፣ በቀጣይም የአውሮፓ ቻምፒየንስ ሊግ ላይ ምድባቸውን ሶስተኛ ደረጃን ይዘው ያጠናቀቁ ቡድኖችን መግጠም አይፈልግም። ስለዚህ በዚህ ጉዳይ ላይ በዚህ ጨዋታ ላይ ዛሬ ምሽት ፒኤስቪን በሚገጥምበት ጨዋታ ላይ ጨዋታውን አሸንፎ አርሰናል የውድድሩን ዘመን ቶሎ መቋጨት ይፈልጋል በኤሮፓ ሊጉ ላይ የሚል አስተያየቶች እየተሰሙ ይገኛሉ። ጨዋታው በሚደረግበት ሰዓት ላይ በኤምሬትስ የአርሰናል ቁልፍ ተጫዋቾችን ልንመለከት እንችላለን። 9ና 7 ነጥቦች አሏቸው። ፒኤስቪ 7 ነጥቦችን ይዟል። አርሰናል 9 ነጥቦችን ይዟል። ሶስቱንም ጨዋታዎች ማሸነፍ ችሏል። እስካሁን ከፒኤስቪ ጋር መጫወት አልቻለም። በዚህም ምሽት 4 ሰዓት ላይ የሚደረገው ጨዋታ ይጠበቃል። አርሰናል ፒኤስቪን የሚገጥምበት ጨዋታ ምሽት 4 ሰዓት ላይ በኤምሬትስ ይደረጋል። አንደኛው መርሃ ግብር ነው። የደረጃ ሰንጠረዦችን ለመመልከት ያክል ፕሪሚየር ሊጉ ላይ አርሰናል አሁንም የደረጃ ሰንጠረዡን በነጥብ ልዩነት እየመራ ይገኛል። በ4 ነጥብ ልዩነት ማንቸስተር ሲቲ 23 ነጥቦች አሉት። እኩል 10 ጨዋታዎችን ያደረጉት ቶትናም 11 ጨዋታዎችን አድርጎ 23 ነጥቦችን ይዟል። ቼልሲ 20 ነጥቦች ላይ ተቀምጧል። ማንቸስተር ዩናይትድ 19 ነጥቦች ላይ ተቀምጧል። በአምስተኛ ደረጃ ላይ ይገኛል በ10 ጨዋታዎች ላይ። ኒውካስል ዩናይትድም ወደ መሪዎቹ እየተጠጋ ይገኛል። 18 ነጥቦች አሉት። ሊቨርፑልን በተመለከተ ደረጃዎቹን ማሻሻል ችሏል። ወደ ሰባተኛ ደረጃ መምጣት ችሏል 16 ነጥቦችን በመያዝ። ወራጅ ቀጠና ላይ ወልቭስ እስካሁን አዲሱ አሰልጣኝ ወይም በጊዜያዊነት ቡድን እየመሩት የሚገኙት አሰልጣኝ ከያዙት ጀምሮ ጨዋታ ማሸነፍ አልቻለም። 9 ነጥቦች ላይ ተቀምጧል። ኖቲንግሃም ፎረስት 6 አለው። ሌስተር ሲቲ 5 ነጥቦችን ሰብስቧል። በአጠቃላይ እነዚህ ሶስት ቡድኖች ወራጅ ቀጠና ላይ ይገኛሉ። በጣም አሳሳቢ ጊዜ ላይ እንደሚገኙ ማንሳት ይቻላል። ሌስተር ዛሬ የሚያደርገው ጨዋታም በፕሪሚየር ሊጉ የሚጠበቅ ጨዋታ ነው። ሊድስ ዩናይትድን የሚገጥምበት ጨዋታ ይጠበቃል። እነዚህ መርሃ ግብሮች ናቸው የዛሬ መርሃ ግብሮች። ወደ አጫጭር ጉዳዮቻችን እንለፍና እናጠናቅቃለን። በአጫጭር ጉዳዮች ከምናነሳቸው ጉዳዮች መካከል ዓለም ዋንጫ ላይ የምናጣቸውን አንዳንድ ተጫዋቾች ማንሳት የግድ ይለናል። በዓለም ዋንጫ ላይ እንግዲህ የሚጠበቁ ጉዳዮች አሉ። በጉዳት ምክንያት በርካታ ተጫዋቾች ከሰሞኑ እየተመለከትን እንገኛለን። በጉዳት ቡድኖቻቸውን እየራቁ ይገኛሉ። ለምሳሌ እነ ፖል ፖግባ ከጉዳታቸው አገግመው ቢመለሱም ንጎሎ ካንቴ አሁንም ለ4 ወራት ያክል ትናንትናም አንስተነዋል ከሜዳ ይርቃል። ዲየጎ ጆታ እንዲሁም ደግሞ ጆርጂኒዮ ዋይናልደም የገና የሮማ አንድም የሴሪያ ጨዋታውን ሳያደርግ ነበረ። በጉዳት ልምድ ላይ የስብራት አደጋ ገጥሞት እንግዲህ ለረጅም ጊዜ ከጉዳት ይርቃል። እስከሚቀጥለው የፈረንጆቹ ዓመት መጀመሪያ ድረስ ወደ ሜዳ አይመለስም። ይህም የዓለም ዋንጫ የሚያልፈው ተጫዋች ነው። ንጎሎ ካንቴ፣ ፔድሮ ኔቶ፣ ሮናልዶ አሬሆ የሚጠቀሱ ናቸው። ፓውሎ ዲባላ፣ አንሄል ዲማሪያ፣ ሊዮኔል ሜሲ ሊመለሱ ይችላሉ ቢልም ነገር ግን እሱም ብዙ እንደሚያሳስበው ሲነገር ነበረ የጉዳት ነገር። ነገር ግን እነዚህ ተጫዋቾችም ከዓለም ዋንጫ ውጪ ሊሆኑ እንደሚችሉ በስፋት እየተነገረ ይገኛል። በቀጣይም የኳታር ዓለም ዋንጫ ላይ ከሚጠበቁ ጉዳዮች መካከል የሚነሱ ጉዳዮች ናቸው። እንግዲህ የኳታር ዓለም ዋንጫ አንድ ወር አካባቢ ይቀሯል። ህዳር 11 2015 ዓ.ም በእኛ ይጀምራል። በኳታር የመጀመሪያ ጨዋታው ሲደረግ እንግዲህ ህዳር 11 ላይ የምንመለከታቸው ጉዳዮች ይኖራሉ። ሌሎችም የሚጠበቁ ጉዳዮች ይኖራሉ። ከጋክፖ ጋር በተያያዘ ይህ የፒኤስቪ አጥቂ ዘንድሮ አስደናቂ ብቃት ላይ ይገኛል። በግብ ምጣኔው ላይም ቀዳሚው ተጫዋች እንደሆነ ማንሳት ይቻላል። ወደ ዩናይትድ አለመዛወሩ እንደሚቆጨው ተናግሯል። እንግዲህ ሌሎች ክለቦች ፍላጎት አሳይተው ነበር፣ ነገር ግን ወደ ዩናይትድ ነበር መምጣት የፈለጉት። ከኤሪክ ቴን ሃግ ጋር ንግግር አድርጌ ነበረ፣ በሁለት አጋጣሚዎች ላይ ተነጋግሬ ነበረ ብሏል። ኮዲ ጋክፖ ነው ይህንን ሀሳብ ያነሳው። እንግዲህ ዘንድሮ በውድድር ዘመኑ ላይ 13 ግቦችን አስቆጥሮ 11 ለግብ የሆኑ ኳሶችን አቀብሏል። በጣም ጥሩ ጊዜ ላይ ይገኛል። እንግዲህ በዩናይትድ በፒኤስቪ የተወለድኩበት ያደግኩበት ክለብ ነው። በፒኤስቪ መጫወት ለእኔ እንደ ክስረት ወይም ደግሞ እንደ ኪሳራ የምመለከተው አይደለም። ነገር ግን ወደ ተለያዩ ክለቦች መጓዝ እፈልግ ነበረ። ያንን ፍላጎቴን ለማሳካት ደግሞ የፕሪሚየር ሊግ አማራጮች ሌሎችም ሊጎች ላይ አማራጮች ሲመጡ መጠቀም ፈልጌ ነበር። ወደ ዩናይትድ ማምራት ፈልጌ ነበር። ነገር ግን በዩናይትድ ዝውውሩ አልተሳካም። ያ ደግሞ የሚጸጽተኝ ጉዳይ ነው ሲል ተናግሯል። ዘንድሮ እንግዲህ በኤርዲቪዜ ታሪክ ትልቅ ሪከርድን አስመዝግቧል። ይህም ለረጅም ዓመታት ከ1999 2000 ሩድ ቫን ኒስተልሮይ አሁን የፒኤስቪ አሰልጣኝ ነው። በወቅቱ ተጫዋች እያለ በፒኤስቪ እየተጫወተ 1999 2000 ላይ 18 ግቦችን 8 ለግብ የሆኑ ኳሶችን በ10 ጨዋታዎች ላይ ማቀበል ችሎ ነበር። 18 ግቦችን በማስቆጠር 8 ለግብ የሆኑ ኳሶችን አቀብሎ ነበር። እንግዲህ ጋክፖ ደግሞ አሁን 9 ግቦች ላይ እንዲሁ በኤርዲቪዜው ብቻ ነው 9 ግቦች ላይ እንዲሁም ደግሞ 7 ለግብ የሆኑ ኳሶችን በማቀበል 16 የግብ ምጣኔ ላይ የግብ አገልግሎት ሰጥቷል። ግብ የሆኑ ኳሶችን በማቀበል ግብ በማስቆጠርም ጭምር ማለት ነው። በጣም ጥሩ የውድድር ዘመን ላይ ይገኛል። በቀጣይም በርካታ ክለቦች እሱን ፍለጋ ወደ ሆላንድ እንደሚያመሩ ይጠበቃል። በኤርዲቪዜው ጥሩ ብቃት ላይ ይገኛል። ባለፈው የክረምቱ የዝውውር መስኮት ከመጠናቀቁ በፊት እንግዲህ ሌሎች ክለቦች ፈልገው ነበር። ሊድስ፣ ሳውዝሃምፕተን ጥያቄዎችን አቅርበው ነበር። ነገር ግን ያ ያልተሳካ ዝውውር ሆኗል። ወይም ወደ ሊድስ እና ሳውዝሃምፕተን ማምራት አልፈለግኩም ነበረ ሲልም ተናግሯል። በቀጣይም በትልቅ ክለቦች ጭምር እንደሚፈለግ ይጠበቃል። የወጣት ተጫዋች ነው። በርካቶችም እያሞገሱት በጣም እያደነቁት የሚገኙት ተጫዋች ነው። የባሎንዶሩ ሽልማት ተጠናቋል። ነገር ግን ከዛ በኋላም ሌሎች የሚሰጡ አስተያየቶች በርከት ብለው እየተደመጡ ይገኛሉ። አንደኛው የዚህ የኔይማር ጁኒየር ጉዳይ አስተያየት ነው። ኔይማር ጁኒየር ቪኒ ጁኒየር በዚህ ደረጃ ላይ መቀመጡ በጣም አስገራሚ ነው ብሏል። እንግዲህ ከሰሞኑ የቲቦ ኮርቷ ሰባተኛ ደረጃ ላይ ማግኘቱን ተከትሎ እኔ ሰባተኛ ደረጃ ብሎ ሀሳቡን ሲሰጥ ነበር። ኔይማር ጁኒየር ደግሞ በዚህ ጉዳይ ላይ ቪኒ ጁኒየር ከመጀመሪያዎቹ ሶስት ውስጥ መካተት ነበረበት፣ ካሪም ቤንዜማ ይገባዋል። በጣም ድንቅ የውድድር ዘመን ነበር ያሳለፈው። ቪኒሲየስ ጁኒየር ግን በላሊጋው እንዳነሳ፣ ቻምፒየንስ ሊጉ እንዳነሳ፣ በቻምፒየንስ ሊግ ፍጻሜ ላይ ግብ እንዳስቆጠረ ተጫዋች በደንብ ስኬታማ መሆን የሚገባው ተጫዋች ነበር ሲል፣ እንዲሁም ከአንደኛ እስከ ሶስተኛ ባሉት ቦታዎች ላይ መቀመጥ ነበረበት ሲል፣ ለብራዚል ብሔራዊ ቡድን አጋሩ እንግዲህ ከዚህ የተሻለ ደረጃ ማግኘት ነበረበት ሲል አድናቆቱን ገልጾለታል። እንዲሁም የባሎንዶሩን ሽልማት ሰጪዎችም የተቸበትን አስተያየት ሰጥቷል። ከዛ በተጨማሪ ሌሎችም ለምሳሌ ጁሊያን ናግልስማን ባየር ሙኒክ አሰልጣኝ ናቸው። የሰጡት አስተያየት አለ። ናግልስማን ምንድን ነው ያሉት? ለምሳሌ የአንድ ሽልማት ነበር በወጣት በታዳጊ ተጫዋቾች በኩል የሚሰጥ ሽልማት ላይ ፔድሪ ባለፈው የውድድር ዘመን አሸንፎት ነበረ። ዘንድሮ ደግሞ እዛው የባርሰሎናው ሌላኛው ተጫዋች ጋቪ ሽልማቱን ማሳካቱን ተከትሎ እንግዲህ በዚህ ጉዳይ ላይ የተሰጡ አስተያየቶች አሉ። ሁልጊዜ የባሎንዶር ሽልማት በጣም አወዛጋቢ ነው። በዚህም በዘንድሮ የባሎንዶር ሽልማት ላይ ካሪም ቤንዜማ በወንዶቹ ቀዳሚ ሲሆን በኮፓ ትሮፊ ላይ ጋቪ ነበር ሽልማቱን ያነሳው። ከሱ የተሻሉ ተጫዋቾች እንዳሉ በርካቶች ያነሳሉ። ለምሳሌ ኤድዋርዶ ካማቪንጋ፣ ጀማል ሙሲያላ እንዲሁም ደግሞ ጁድ በሊንጋም ይገባቸው ነበረ በሚል የሚያነሱት ጉዳይ አለ። ከዚህ ጋር በተያያዘ ጁሊያን ናግልስማንም እነዚህን ተጫዋቾች ይጠቅሳሉ። በተለይ ጀማል ሙሲያላ የእሳቸው ተጫዋች ነው በሙኒክ በኩል። ከዛ በተጨማሪ በቦሩሲያ ዶርትመንድ ጁድ በሊንጋም የተሻለ ተጫዋች ነው ከጋቪ በተሻለ። ጋቪ በእርግጥ ጥሩ የውድድር ዘመን ቢያሳልፍም እነዚህ ተጫዋቾች ይገባቸው ነበረ ሲልም ናግልስማን ተናግሯል። የባየር ሙኒኩ አልፎንሶ ዴቪስም ጭምር የካናዳዊ የግራ መስመር ተከላካይ የሰጠው አስተያየት አለ። ምንድን ነው ያለው? ጀማል ሙሲያላ በቀጣይ እንግዲህ የባሎንዶር አሸናፊ ትሆናለህ። አሁን deny ቢያደርጉም ያንተን አሸናፊነት በዚህ በኮፓ ትሮፊ ላይ፣ በቀጣይ ግን የባሎንዶርን ሽልማት በደንብ ማሳካት ትችላለህ ሲል ተናግሯል። እንግዲህ በጣም በጥሩ መልኩ ጥሩ ግልጋሎት ይሰጣል ተብሎ የሚጠበቅ ተጫዋች ነው ጀማል ሙሲያላ። እና ጁድ ቤሊንጋምም በቀጣይ የዝውውር ርዕስ ሆነው እንደሚቀጥሉ ይጠበቃል። በሪያል ማድሪድ፣ በቼልሲ፣ በማንቸስተር ሲቲ፣ በሊቨርፑል የሚፈለግ ተጫዋች እንደሆነ ማንሳት ይቻላል። የእንግሊዛዊ ተጫዋች በአውሮፓ ቻምፒየንስ ሊግ ላይ ዘንድሮ አራት ግቦችን ማስቆጠር ችሏል። ገና ከወዲሁ በነበረው እያንዳንዱ እንቅስቃሴ ላይ ጥሩ ብቃቱን ማሳየት እንደቻለ ማንሳት ይቻላል። ቡድኑንም በአምበልነት እየመራ ጥሩ እንቅስቃሴ ማድረግ ችሏል። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። አበሻ ስፖርትን subscribe በማድረግ ቤተሰብ እንድትሆኑ በድጋሚ ለማስታወስ እንወዳለን። ለዛሬ ያዝንላችሁ ይህንን ይመስል ነበር። ጤና ይስጥልን።